ኢትዮጵያ ውስጥ ቲክቶክ የማይከፍል ከሆነ ለምንድን ነው ይሄ ሁላ ሰው ይሄን ሁሉ ወጪ እያወጣ ቪዲዮዎችን የሚሰራው? ደግሞስ እንዴት ነው አንዳንድ ሰዎች በቲክቶክ ህይወቴን ቀየርኩ የሚሉት? ስንት follower ስንደርስ ነው በቲክቶክ ተከፋይ መሆን የምንችለው? ይህን እና ሌሎች ጥያቄዎችን በዚህ ቪዲዮ መጨረሻ ማሳያችሁ ይሆናል። ይህ ቪዲዮ ደግሞ በእርግጠኝነት ስለሚጠቅማችሁ favorite ላይ አድርጋችሁ መመልከት ጀምሩ። ኢትዮጵያ ውስጥ የትኛውንም ያህል follower ቢኖሩ በቲክቶክ ተከፋይ ልትሆን አትችልም። አንድ ሁለተኛ፣ ታዲያ ለምንድን ነው ይሄ ሁሉ ሰው ቲክቶክ ላይ ቪዲዮ እየሰራ follower ኦችን የሚያበዛ? ወይም ለምንድን ነው በዚህን ያህል ወጪ እያወጡ አንዳንድ content creator ኦች ቪዲዮ የሚሰሩት የማይከፈላቸው ከሆነ ብላችሁ የጠየቃችሁኝ ሰዎች ያላችሁ ትክክለኛ ጥያቄ ነው። የቲክቶክ ቪዲዮዎችን ለመስራት ብዙ ወጪዎችን ያወጣሉ። እንዲሁም አሪፍ አሪፍ ቪዲዮዎችን ይሰሩና ይለቃሉ። ግን ቲክቶክ የሚከፍላቸው 5 ሳንቲም የለም። እነሱ ያንን የሚለቁት ለምንድን ነው? ብዙ follower ኦችን ለመያዝ ወይም ደግሞ እናንተን ለማርካት ማለት ነው። Customer ኦቻቸውን ለማርካት ነው። እናንተ ብዙ ባያችሁላቸውና ቪዲዮቸው ብዙ በታየ ቁጥር እነሱን ማስታወቂያ የሚያሰራቸው ሰው ይመጣል ማለት ነው። እንዲሁም የእነሱ የ follower ና የእነሱ እውቅና ስለሚጨምር ያንን ተጠቅመው ማስታወቂያ የሚያሰሯቸው ሰዎች ወይም በእነሱ page ላይ ማስታወቂያን የሚለቁ ሰዎች ስለሚጨምሩላቸው ብቻና ብቻ ነው። ማለት directly ከቲክቶክ ሳይሆን indirectly ከ promoter ኦች የሚያገኙት ክፍያ ነው ያለው እንጂ ቲክቶክ ላይ account ኣችሁ ቢያድግም ባያድግም ምንም አይነት ክፍያ አታገኙም። ስለዚህ የግድ የራሳችሁ content ኖሯችሁ ወደ ቲክቶክ መምጣት አለባችሁ፣ በቲክቶክ ተከፋይ ለመሆን ማለት ነው። ታማኝ መረጃዎችን ለማግኘት እኛም follow ማድረግ እንዳትረሱ። ቪዲዮ ከተመቻችሁ ደግሞ like አድርጉ። እንዲሁም ቴሌግራም ቻናላችን bio ላይ ያለላችሁ join አድርጉ። ይመቻችሁ።